ደጃፍ የድሮ ቀደምት አባቶች ማለት ነው። ይቺ የኢትዮጵያ ባንዲራ በዓለም የታወቀች፣ አገር ያወቀው፣ ዓለም ያወቀው፣ ፀሐይ የሞቀው ነው። ይህ ባንዲራ በየክልሉ በመላ ኢትዮጵያ የሚውለበለበው አረንጓዴ፣ ቢጫ፣ ቀይ ባንዲራ ነበረ። ከአስመራ እስከ መላ ኢትዮጵያ ሌላ ባንዲራ አይታወቅም። በዛን ጊዜ ሰላም ነበር። እንደዚህ አንዳንድ ሽፍታዎች በአንዳንድ ቦታ እንዲሁ ነው እንጂ እንዲህ ረብሻ፣ ሰው መጨራረስ፣ መዘራረፍ አልነበረም። እና አሁን ይሄ በየክልሉ ያለ ባንዲራ ቀርቶ ያቺ ባንዲራ የድሮይቱ ብትውለበለብ አገሪቱ እንደ ድሮዋ ጸጋዋ ይመለሳል የሚለውን ላስታውሳችሁ ፈልጌ ነው።
እንደው እስኪ ምንድን ነው የእርስዎ አሁን የታዘቡት ነገር በሀገሪቷ ያለው ችግር?
አይ፣ ይሄ ባንዲራ በየክልሉ ስለተውለበለበ ሁሉም ኢትዮጵያዊነቱን አልተማመነበትም።
ግጭት ቀስቃሽ ነው።
ይቺ ባንዲራ ግን ማንኛውም ኢትዮጵያዊነቱን ታስተማምናለች።
እሺ፣ ሰላም ናችሁ?
አዎ፣ መጡ። እሳቸው ናቸው።
ይህም የመስጂዱ ቤት ስለሆኑ መግባት አለባቸው። ውስጡም አለ የተጎዳ አለ ውስጡ።
እሺ፣ ማየት እንችላለን። እሺ።
ማየት ይቻላል።
መስጊድ እኛ ሙስሊም ስለሆን ማለት ነው። መስጊድ
ከባድ ነው።
ሰላም ጤና ይስጥልኝ ተመልካቾቻችን። ወሎ ቤተ አማራ በጎ አድራጎት ማህበር እንግዲህ ዛሬ የምንገኘው ካሳጊታ አፋር ክልል ካሳጊታ ከተማ ነው። እንግዲህ ከአፋር ክልል በጣም ከፍተኛ ጉዳት ከደረሰባቸው አካባቢዎች ካሳጊታ ነው እና አንደኛው የአካባቢ ህብረተሰብም በጣም ከፍተኛ ጉዳት ደርሶበታል። ብዙ ቤቶች ተቃጥለዋል፣ ብዙ ቤቶች ወድመዋል። ሌላውም ደግሞ የእምነት ተቋማትም እዚህ ጋር የምናየው መስጂድ እንግዲህ የአካባቢ ህብረተሰብ የሚጠቀምበት የእምነት ተቋም ነበረ። እሳቸው እንግዲህ ስማቸውንና እዚህ የሚያገለግሉበትን ጠቅሰው የደረሰውን ጉዳት ይነግሩናል። ስሞትንና እስኪ የደረሰውን ጉዳት ይንገሩን።
እሺ መርሀባ። ስሜ ሙሐመድ ሷሊህ ዑመር እባላለሁ። የዚህ የደረሳ ጌታ ነው፣ የዚህ የመስጂዱ ኮሚቴ ነኝ። ያው ማለት አሸባሪው ቡድን እዚህ አካባቢ ላይ ብዙ ነገሮችን ያው ሰርቶ ነው የሄደው። አላማውም ምን እንደሆነ አልገባንም። ያው መስጂድን በተመለከተ፣ ያው የሃይማኖት አካባቢ የተመለከተ እንደዚሁ ህብረተሰቡ የሚጠቀምበት ጤና ጣቢያዎች አሉ፣ ትምህርት ቤትም አሉ። ሙሉ በሙሉ አውድሞት ነው የሄደው። ምን እንደሚፈልግና ምን እንደሚጠቀም ያው እኛ ሊገባንም ያው አልቻለም። ሰው አንተ የሰው አስተሳሰብ የሆነ ሰው እንዲሁ እንደዚህ አይነት አድራጎትና እንደዚህ አይነት ስራ በጣም የሚያስጠላ፣ በፈጣሪም አስጠያፊ የሆነ ንግግር ነው ፈጽሞ ሄደው። እዚች አካባቢ ላይ እኛ አሁን የምናውቃቸው ብዙ ጎረቤቶቻችን፣ እኔ እንኳ አሁን የማውቃቸው ቢያንስ ወደ 38 አካባቢ ጎረቤቶቻችን ሞተዋል። አሁን እዚሁ ከተማ ውስጥ ማለት ነው። እዚሁ ከተማ ማለት ነው። እንደዚሁም ደግሞ ያው ተዚሁ ተከተማው ታፍነው የሄዱ ቢያንስ አንድ 11 አካባቢ ልጆች አሁን የሉም እስካሁን ድረስ።
እስካሁን ድምጻቸው ምንም
ድምጻቸው መረጃ ምንም እስካሁን ድረስ ይኑሩ ይሙቱ ምንም የለም። እነዛ አሁን በጣም የሚያሰጋ የኛው ያው የጀማዓ እዚሁ ጀማዓ ሶላት አብረው ከዚህ ከመስጂዱ ጋር የሚሰግዱ ልጆች ነበሩ። በቃ የሉም እስካሁን ምን እንዲያደረሳቸው። ይሄ እንደምታዩት ያው እንግዲህ መቼም አንተ አንድ አገር ላይ ያው ጦርነት ሲደረግ ያው የጦርነት ያው አለው፣ እንደው እኛ ባናይም ያለው ሁኔታ እንደ ታሪክም ሲሰማ መስጂድንና ያው ተቋም ቦታን ምሽግ አድርጎ መዋጋት በጣም የሚከብድ ነገር ነው፣ የሚያስጠላ ነው ብለን ነው የምናስበው። እዛ አሁን ይሄ አካባቢ ለመስጂዱ ለኢማምና አዛን ለሚያደርግ እንደገና ለዘበኛ የሚከፈል የሚውሉ ሱቆችና ምግብ ቤቶች ነበሩ። እነዚህም አሁን አንድ ስድስት ክፍል ቤቶች ነበሩ፣ ሙሉ በሙሉ አውድመዋቸዋል። እንደዚሁም የውሃ ታንከሮች ነበሩ ለመስጂዱ ሙሉ፣ እነሱንም አውድመዋል። ጄኔሬተሮች ለመስጂዱ የሚያገለግሉ ጄኔሬተሮች ነበሩ፣ እነሱንም እንዲያው መቼም አንተ ማድረግ ቢያቅትህ ያለውን እንኳ ንብረት ያው መቀመጥ ሲገባው ሙሉ በሙሉ አውድመውና የተመቻቸውን ይዘው ያልተመቻቸውን አውድመውት ነው የሄዱት። እና በጣም ያው የሚገርም የሚያሳዝን ነው። ምን አይነት አስተሳሰብ እንዳላቸው በጣም ያው ርቆናል። እኛ እንዴት እንደሆነ ምን እንደሚያስቡ አላማቸው ምን እንደሆነ በጣም የሚከብድ ነው። ረህማ እዝነት የሚባል ነገር ያው አልተፈጠረባቸውም ሙሉ በሙሉ ማለት ነው። እንኳን ለሰው ቀርቶ አይደለም ለእንስሳ እንደው አሁን ግመል አንተ ውሃ ጭኖ እንደገና እህልም ጭነ የተጓዝን አጓጉዞ ምን ብሎ ይወስዳል።
ግመል መግደል ብሎ ማለት ከምን የተፈጠረና ከምን አስተሳሰብ እንደሆነ ከምን ሃይማኖት የመነጨ ምንም እንደሆነ ታውቀው አትችልም ማለት ነው። በጣም ያው ያደረጉት አድራጎት ያው ከባድ ነው። መስጂዱን እኔ እንደ ራሴ እንደ ግለሰብ አሁን እዚች ከተማ ላይ ያው ብዙ ንብረት ያው ወድሞብኛል። ቢያንስ ወፍጮ ተቃጥሎብኛል። ወፍጮ ነበረኝ በዛ አካባቢ ወፍጮ ያው አቃጥለውታል። እንደዚሁም ያው ሱቆችም ነበሩ፣ ሱቁም ያው ተቃጥሏል። መቼም በአባባል እንትን ጅብ በከፈተ ውሻ ይገባል የሚባል አባባል አለ። እነሱ ይከፍታሉ፣ ሌላውም ደግሞ ያው ተኋላ ተከትሎ ያው ዘረፋ በደንብ አገሪቱ ላይ ይኸው እንደምትመለከቱት ምንም ያለ ነገር ይሄ አሁን የምትመለከቱት ቤት እንዲያለ ያው በብሬን በዲሽቃ ጨርሶ ውስጡ
ይሄን የሚያይ ሁሉ እንደው ምን ቢያደርግ ይሻላል? እንደው ምን አይነት ድጋፍ ለመስጊዱም ለህብረተሰቡ እንደው ምን ቢያደርግ ይላሉ?
ምን መሰለህ አሁን እንግዲህ ይሄ እኛ አሁን ብዙ እየመጡ ያው የዚሁ አይነት ያው እየጠየቁን ነው። እስካሁን ግን ያው የደረሰ ነገር የለም። አሁን እርዳታም ራሱ ይባላል እዚህ ከተማ ላይ አሁን እኛ አሁን ይኸው ቢያንስ ችግሩ ተተፈጠመ ይሄን ያህል ደርሷል። እርዳታ ግን አንድ ነገር ያገኘነው ነገር የለም። አሁን ብዙ እንደው ይገርማቸዋል ማለት ነው። ሁሉም አንገቱን ደፍቶ ነው እዛ አካባቢ ላይ የሚኖረው ማለት ነው። የሚገርማቸው ማለት ነው ምንም ነገር የለም። እርዳታ ይመጣል ይባላል። እኛ በሚዲያ ላይ ብዙ ነገር አለ፣ እርዳታ እየገባ ነው ከዛ ከዛ ምናምን የሚባል ነገር አለ። ለእኛ ግን ምንም የደረሰን ነገር የለም። የተጎዳው የሀገር ነው። እርዳታ ወረድ የሚባለው ያው እንግዲህ በጎረቤት ሀገር ወርዷል የሚል ወሬ እንሰማለን እንጂ እኛ ጋር እዛ አንዲትም ነገር ምንም የደረሰን ነገር የለም። እኛ ማለት ያለው መቼም ያው እንደምንም ይኖራል፣ የሌለው ግን አሁን ብዙ ድሆች ብዙ አሁን እዛ አንገታቸውን ደፍተው በቃ ቤት የሌላቸው አለ፣ ልብስ የሌላቸው አለ፣ የዕለት አስቤዛ የሚበሉት ነገር የላቸውም። ያው ይሄንን አድራጎት እንግዲህ ከውጭ በጎ አድራጎት ያው መቼም አንተ ያው ምንጊዜም ያው የሚሰራ ለፈጣሪም ዘንድ ያው የተመሰገነ ነው። ህብረተሰቡም ዘንድም ያው እንግዲህ ኢትዮጵያነት እንደ ኢትዮጵያነቱ ሁሉም ቢረዳዳ ጥሩ ነው ብዬ ነው የማመሰግነው።
ከሌላው አካባቢ በተለየ እዚህ ጋር አሁን የምናየው ሙሉ ለሙሉ ቤቶች የወደሙ አሉ፣ ሙሉ ለሙሉ። እና እንደዚህ አይነትም እንኳን የተደረገ ምንም አይነት ድጋፍ የለም ማለት ነው።
አዎ ምን መሰለህ አሁን እኛ እዚህ እነሱ በገቡ ሰዓት ተላይ በባቲ አቅጣጫና በጭፍራ አቅጣጫ መጡና በመካከል በዚህ በወረባቦ በዚህ በመካከል ላይ የገባው ነው። እኛ አሁን ድንገት የደረሰብን ማስገኞ ቀን ጥቅምት 23 አካባቢ ላይ ነው። በዛ ሲገቡ እንዳለ ከተማው ጥይት በጥይት መሳሪያ በመሳሪያ ሲሆን እኛ በቃ እንትን ወደ ቡሲሊማ የሚባል ጫካ ገባን። ከዛም ደግሞ ተከታትለው ያው ሲመጡ እንደገና ወደ ተላላክ የሚባል ሀገር ገባን። ተተላላክ እንደገና ደግሞ ተከትለው መጡ። ከዛ ወደ ደዌ የሚባል እንደገና ያው ተደዌ ተመለሱ። አድራጎታቸው በጣም እኔ ሀይቀተና ከበድ ያለ ነገር ነው። ሁኔታ ያው አስጠያፊ ስራ ነው ያው የሰሩት ስራ ሁሉ እና እንደዛ አይነት ነው አድራጎታቸው።
አሁን ላይ እንደዚህ ተንቀሳቅሼ በማይበት ወቅት እዚሁም አካባቢ የሞቱ እንስሳቶች ምናምን የቤት እንደዚህ አይነት ብዙ አይቻለሁኝ እና በጣም ብዙ የተቃጠሉ ቆርቆሮ ቤቶች፣ የመኖሪያ ቤቶች በጣም የወደሙ አሉ። እነሱ ደግሞ
ይሄ አሁን ማለት ነው የእንትን አባባል አለ የሙናፊቅ የሚባል ነገር ማለት ነው። ሙናፊቅ እንደ ጨው አራት ነው ፊቱ፣ ወዲህም ውሸቱ፣ ወዲህም ስርቆት፣ ወዲህም እሜቱ፣ ወዲህም ክዳቱ የሚባል አባባል አለ ማለት ነው። እነሱ አንደኛ ውሸትን ተላብሰው ነው የሚንቀሳቀሱት። ውሸታሞች ናቸው። በቃ የሚገርመው ሙሉ በሙሉ። ሁለተኛ እንደገና ከዳተኞች ናቸው። በቃ የሚገርም ነገር ማለት ነው። በጣም ያው ክዳትን አላብሰው ነው የሚንቀሳቀሱት። ይህንንማ ሊያምኑ እኮ አይችሉም። ይኸው እነሱ የሚዋሩትና በተግባር አንተ አሁን እኔ እንደ አንድ እንደ ግለሰብ አሁን ለምሳሌ ስርቆትን በቃ ስርቆትን አሟልተው የመንቀሳቀሳቸው አሁን የኔ ካዝና ያለ አሁን የሱቄ ካዝና ሁለት ፍርክስ አድርገው በመዶሻ እዛው የነበሩት እንኳን አንዳንድ ሰዎች ይሄ ምንድን ያደርጋል ተው ለምን ታረጉታላችሁ የሰው ንብረት አይደለም ወግድ እናንተ ምንም የማታውቁት ነገር የለም እያለ በመሳሪያ እያስፈራሩ ነው ካዝናውን ራሱ ፈርክሰውት የሄዱት ማለት ነው። እና ጭካኔያቸው ጭካኔ አይደለም፣ በቃ በጭካኔ የተሞሉ ህዝቦች ናቸው። ያው እንግዲህ ፈጣሪ ምን እንደሚያደርጋቸው አናውቅም እንጂ በጣም ያው ከባድ ነው። እነዚህን ሰዎች እነዚህን ግለሰቦች ግን ያው ሁሉም ትንሹም ትልቁም ሴቱም ወንዱም ተባብሮ ኢትዮጵያ ሁሉም ተባብሮ ያው ማለት ያው ውጤታማ ቢደረጉ ነው የምንፈልገው።
እናመሰግናለን።
እናመሰግናለን።
ና ና።
እንግዲህ ተመልካቾቻችን እንግዲህ እዚህ ጋር አካባቢ የምታዩት እንግዲህ ካሳጊታ ከተማ በዚህ መልክ ነው እንግዲህ በወራሪው በትግራይ ኃይል ከፍተኛ ጉዳት የደረሰበት። ብዙ መኖሪያ ቤቶች በዚህ መልክ ነው የተቃጠሉት የወደሙት። የእምነት ተቋማትን ሁሉ ሳይለዩ ነው ከፍተኛ ጉዳት ያደረሱት። እዚች ትንሽ አነስተኛ ከተማ ላይ እንኳን በርካታ ሰዎችን በአሰቃቂ ሁኔታ መግደላቸውን ነው ከአካባቢ ህብረተሰብ የሰማ ነው። ስለዚህ እንደምናየው ደግሞ ይሄኛው የእምነት ተቋም ካሳጊታ ላይ መስጊድ ሁሉም ህብረተሰብ የሚሰግድበት የእምነት አገልግሎት የሚሰጥ ተቋም ነውና ሁሉም ኢትዮጵያዊ ይሄ መስጊድ እንግዲህ ተጠግኖ ድጋፍ ሁሉም ኢትዮጵያዊ ድጋፍ እንዲያደርግላቸውና መልሶ አገልግሎትን የሚጀምርበትን መንገድ ሁሉም በዚሁ አጋጣሚ ድጋፍ አድርጎ አገልግሎትን እንዲጀምር ጥሪ እናስተላልፋለን። ይህንን ያያችሁ ኢትዮጵያውያን ቀጥታ ካሳጊታ ከተማ መጥታችሁ ድጋፍ እንድታደርጉ ለህብረተሰቡ በጣም በሚያሳዝን መልኩ እስካሁን ድረስ ህብረተሰቡ እዚህ አካባቢ ምንም አይተደረገለት እገዛ፣ ምንም አይነት የሆነ እርዳታ የለም። ግን እንደምታዩት በጣም ወደዛኛው እንኳን ሁሉ በጣም በርካታ ቤቶች ናቸው የወደሙት። በጣም በርካታ ቤቶች ናቸው በጦርነቱ ምክንያት እንደምታዩት የተቃጠሉት ሙሉ ለሙሉ። ከሌላው አካባቢ ለየት በሚል ሁኔታ ምንድነው በከፊል ወይም በትንሽ ሁኔታ አይደለም እንኳን ሙሉ ለሙሉ ነው ቤቶች የወደሙት እዚህ ጋር እንደምታዩት ማለት ነው። ስለዚህ በጣም አስከፊ ሁኔታ ስለሆነ ሁሉም ኢትዮጵያዊ በዚህ አጋጣሚ ድጋፍ እንዲያደርግ ማህበራችን ጥሪ ያስተላልፋል። እሺ፣ እንግዲህ አሁን ደግሞ የምታዩት ይሄኛው እንግዲህ በፊት ላይ ሴቶች እዚህ ጋር የሚጠቀሙት መስጂድ ነበረ፣ የሶላት አገልግሎት የሚጠቀሙበት ነበር እና በከባድ መሳሪያ ነው ይሄኛው እንደነገሩ የተመታው ሙሉ ለሙሉ እንግዲህ አሁን ከጥቅም ውጭ ነው የሆነው። ስለዚህ ይሄኛውንም ከፍተኛ ጉዳት ነው የደረሰበት። እስቲ ወደ መስጊዱ ውስጠኛው አካል ደግሞ ገብተን ያለውን የጉዳት መጠን አብረን እናያለን።
እየለቀሙ ነው።
እንግዲህ ተመልካቾቻችን እንግዲህ እዚህ ጋር የምታዩቸው በሙሉ እንደነገሩን ከሆነ ተቀዳደው በየቦታው ተጥለው የነበሩ ቅዱስ ቁርአን ነው። እንግዲህ ይሄ ለእኛ ለኢትዮጵያውያን እንግዲህ ለሁሉም እምነት ተከታይ ትልቅ ክብር ያለው ነገር ነውና ለዚህ እንኳን ክብርና እንትን የሌላቸው ናቸው እንግዲህ እንደምታዩት እና በየቦታው አካባቢ እነዚህ ተበትነው የነበረ የቅዱስ ቁርአን ናቸው፣ መጽሐፍቶች ናቸው። የተለያዩ የእምነቱ መገልገያ ነበሩ። ቅዱስ ቁርአን ነው። በዚህ መልክ ነው እንግዲህ እና አሁን ነው እንደዚህ በዚህ መልክ እንኳን ተሰብስበው እዚሁ ጋር የተቀመጡት እንጂ ምን ያክል ለእምነት እንኳን የማይጨነቁ በየትኛውም በዓለም ላይ የእምነት ቦታዎች አይነኩም። ነገር ግን እዚህ ላይ እንደምታዩት የትግራይ ወራሪ ኃይል ለእንደዚህ አይነት ነገር እንኳን ክብር የሌላቸው ሰዎች መሆናቸውን ነው የምናየው። ይሄም ጉዳት የደረሰበት
መስጂዱ ተላይ ቆርቆሮ እንትን አይልም።
ስለዚህ አብዛኛው በቃ ሙሉ ለሙሉ ነው የሚቀየረው።
እንትን ብሏል። አሁን መስጂዱ የመስጂዱ አካውንት
እሺ፣ መስፍን የኢትዮጵያ ንግድ ባንክ ነው። እሺ፣ መስፍን ያዘው። እሺ፣ እንግዲህ ተመልካቾቻችን ለዚህ መስጊድ እንግዲህ ድጋፍ ማድረግ የምትፈልጉ ሁሉም ኢትዮጵያውያን የተጀመረውን የአበሳ መስጊድ የአባስ መስጊድ የኢትዮጵያ ንግድ ባንክ አካውንት ቁጥሩ እንግዲህ 1301121293124 በማድረግ ሁሉም ኢትዮጵያዊ ድጋፍ ማድረግ ይችላል። በዚህ አጋጣሚ በጣም የእምነት ተቋም ነውና የሁላችንም ድጋፍ የሁላችንም እገዛ ያስፈልገዋል። ወሎ ቤተ አማራም እንግዲህ ይህንን መልኩ በዚህ መልኩ ጥሪ ያስተላልፋል። ሁላችሁም ኢትዮጵያውያን በውጭ የምትገኙ በሀገር ውስጥ የምትገኙ ኢትዮጵያውያን ድጋፍ እንድታደርጉ በዚህ አጋጣሚ ጥሪ እናስተላልፋለን።